ህዝባዊ ሰልፉ አሁንም ቀጥሏል። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁና የተከበራችሁ እንዴት ናችሁ? ዛሬ በአዲስ አበባ የተቃውሞ ሰልፍ ተካሂዷል። አብን ፓርቲ አሁን አቋሙን ያስተካከለ ይመስላል። አምርሯል። ጥብቅ መግለጫም በድጋሚ አውጥቷል። ዶክተር ደሳለኝ ጫኔና አቶ ክርስቲያን ታደለ ጥብቅ መልእክትና ማስጠንቀቂያ ይፋ አድርገዋል። ከዚህ በተጨማሪ ደግሞ በቶሌ ቀበሌ ስለተፈጸመው ጭፍጨፋ የቀበሌዋ አስተዳዳሪ በሕዝብ ፊት እውነታውን በዝርዝር ተናግሯል። እነዚህን በአንድ ላይ አጠናክረን በሰፊው ይዘናል። የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ ኡመታ እና የቀበሌዋ ሚሊሻ ጽሕፈት ቤት ኃላፊ ኪዳኔ ወርዋ በሀገር መከላከያ ሰራዊት በቁጥጥር ስር ከዋሉ በአምስተኛ ቀናቸው በቶሌ ቀበሌ ስለተፈጸመው ጭፍጨፋ እውነታውን በሕዝብ ፊት ተናዘዋል። የቀበሌዋ አስተዳዳሪ አቶ ንጋቱ ኡመታ ኑዛዜያቸውን ሲናገሩ የጊምቢ ወረዳ ዋና አስተዳዳሪ አቶ ባጫና የወረዳው ሰላምና ጸጥታ ጽሕፈት ቤት ኃላፊ በስልክ ደውለው ከላይ የተላለፈ ትዕዛዝ አለ አስፈጽም አሉኝ ካሉ በኋላ ሰራዊታችን ማለትም ኦነግ ሸኔን ቅዳሜ የሚያካሂደው ኦፕሬሽን አለ ብለው አስፈላጊውን ትብብር እንዳደርግ ነግረውኛል ብሏል አቶ ንጋቱ። አቶ ንጋቱ እንደሚሉት አቶ ባጫና የጸጥታ ኃይል ኃላፊው ሰራዊቱ ቶሌ ቀበሌ ሐሙስ ማታ እንደሚገባን እኔ አቶ ኪዳኔ መርዋና ሳጅን አሰፋ የፖሊስ አባላቱንና የሚሊሻ አባላቱን ከቶሌ ቀበሌ ሐሙስ ዕለት እንድናስወጣቸው አዘዙን ብሏል። ሰራዊቱ ወደ ቶሌ ቀበሌ ሲገባም ሰንጋ እንዲታረድለትም ታዘናል የሚሉት አቶ ንጋቱ የተባልነውን አድርገናል ብለዋል። የጸጥታ ኃይሉን ጨምሮ የቶሌ ቀበሌ ዋና ዋና አመራሮች ሐሙስ ዕለት ቀበሌዋን ለቀው እንዳደሩ የተናገሩት አቶ ንጋቱ ከቀበሌዋ በቅርብ ርቀት ሂደው ማደራቸውን ገልጠዋል። ሰራዊቱ ሐሙስ ማታ ከገባ በኋላ በቀበሌዋ የጣለለትን ሰንጋ እየተመገበ ሲጨፍር እንዳደረም ተናግረዋል። አርብ ዕለት ቀበሌዋ ምንም አይነት የመንግስት መዋቅር ቀበሌ ሆነች የሚሉት አቶ ንጋቱ አርብ ቀኑ ሙሉ የቶሌ ቀበሌ ሰፊ በመሆኑ እኛም ራሳችንን ቀይረን ከቀበሌው አንድም ሰው እንዳይወጣ ከሰራዊቱ ጋር ከበባ አደረግን ይላሉ። የግምቢ ወረዳ ዋና አስተዳዳሪ አቶ ባጫና ሰላምና ጸጥታ ኃላፊው እያንዳንዱን እንቅስቃሴ ይከታተሉ ነበር የሚሉት አቶ ንጋቱ አርብ ዕለት ደውለውልኝ ቅዳሜ ከጠዋቱ 2 ሰዓት ላይ ጭፍጨፋው እንደሚጀምርና 8 ሰዓት ውስጥ እንደሚያልቅ ትዕዛዝ አስተላልፈውልኛል ብለዋል። የወረዳ አመራሮች ሲደውሉልኝ ሌሎች አመራሮችም ከጎን የነበሩ እንደ እኔ ራሳቸውን ቀይረው ከሰራዊቱ ጋር ተሰልፈዋል ብለዋል። አቶ ባጫ ቅዳሜ ጠዋት 2 ሰዓት ይጀምራል ባሉት መሰረት ጭፍጨፋውንና ዝርፊያውን ጀመርን፣ እስከ 8 ሰዓትም ቆየን ብለዋል አቶ ንጋቱ። ጥቂት አማራዎች አልሞት ባይ ተጋዳይነታቸውን ሲያደርጉ የሰራዊታችን አባላትን ሲመቱ ከወረዳ አምቡላንስ ተልኮልን የሰራዊታችንን ቁስለኞች ወደ ጊምቢ ሆስፒታል ስታመላልስ ዋለች አምቡላንስ ነበረች ያሉት አቶ ንጋቱ ኡመታ ከቀኑ 8 ሰዓት ሲሆን በቃችሁ የመከላከያ ሰራዊት ወደ ጊምቢ እየመጣ ነው የሚል ትዕዛዝ ተላልፎልን ተመልሰን ከሰራዊታችን ጋር ወደ ጫካ ሄድን። ከዚያም እኔና ባልደረቦቼ መሳሪያችንና ልብሳችንን ቀይረን ወደ ቶሌ ቀበሌ ሰላማዊ መስለን መጣን ሲሉ ለሀገር መከላከያ ሰራዊት አባላት ሕዝብ በተሰበሰበበት ተናዘዋል። የቶሌ ቀበሌ የሚሊሻ ጽሕፈት ቤት ኃላፊ አቶ ኪዳነ መርዋም በተመሳሳይ የቶሌ ቀበሌ ዋና አስተዳዳሪ አቶ ንጋቱ ኡመታ የሰጡትን መረጃ ተናግረዋል። ከጭፍጨፋው የተረፉት የአማራ ተወላጆች ይህንን ከሰሙ በኋላ በከፍተኛ ዋይታና ጩኸት ውስጥ እንደነበሩ የአካባቢው የአይን እማኞች ተናግረዋል። አሁን ላይ የሀገር መከላከያ ሰራዊትና የኦሮሚያ ልዩ ኃይል በአካባቢው መኖሩን የገለጡት ነዋሪው ገዳዮቹን መከላከያ በቁጥጥር ስር ሲያውላቸው የኦሮሚያ ልዩ ኃይል አባላት እየተቃወመ ነው ብለዋል። ጨፍጫፊዎች ሲያዙ ልዩ ኃይሎች ያለቅሳሉ፣ ይቆረቆራሉ። የሚያዝኑት ለነሱ ነው ለእኛ አይደለም ሲሉም ገልጸውታል። መከላከያው ከልዩ ኃይሉም ጋር ተፋጧል የሚሉት የአይን እማኝ ጫካ የገባው ሆነ ያልገባው አንድ ናቸው ሲሉ ይገልጻሉ። ከጭፍጨፋ የተረፈው ሜዳ ላይ ነው ያለው፣ የሚል ሰው የሚቀምሰው የለም የሚሉት ነዋሪው በመኪና ተሳፍሮ እንዳይሄድ የትራንስፖርት አገልግሎት የሚሰጡት ሾፌሮች ሁሉ አኩርፈዋል፣ አድመውብናል ብለዋል። ከቶሌ ቀበሌ ሸሽተው በአጎራባች ግንቢ አቅራቢያ የተፈናቀሉ 3000 የሚደርሱ አማራዎች በለቻቸው ብር እንኳን ገዝተው እንዳይመገቡ ብራቸውን ከፍለው እንኳን የሚሸጥላቸው ነጋዴ አላገኙም፣ ስቃይ ላይ ናቸው ብለዋል። አማራ እዚህ መኖር የለበትም፣ መልሰን ስንመጣ እንዳናገኛችሁ ተብለናል የሚሉት የአካባቢው ነዋሪ የተረፍነውን አዲስ አበባ ድረስ እንኳን የሚወስድንና ሩሃችንን የሚታደገን ወገን ይድረስልን፣ ድምፃችንን አሰሙልን ሲሉም ተማጽነዋል። ዛሬም ድረስ አስክሬን እየተቀበረ እንደሆነ የሚናገሩት ነዋሪው እኔ ራሴ እንኳን የ20 ቀን ህፃናትን ጨምሮ 19 ህፃናት ከተቃጠሉበትና ታርደው ከተጣሉበት በጥይት ተመተው ከወደቁበት አንስቼ 20 ህፃናትን ጉድጓድ ቆፍሬ አንድ ላይ ቀብሬያለሁ ብለዋል። በቶሌ ጉትን ቀበሌ ብቻ ከ10,000 የማያንስ ጠቅላላ ብሬልና መትረየስ የታጠቀ ሰራዊት ነው የጨፈጨፈን ብለዋል ነዋሪው። የኢፌዴሪ የህዝብ ተወካዮች ምክር ቤት በኦሮሚያ ክልል ምዕራብ ወለጋ ዞን ግምቢ ወረዳ በቶሌ ቀበሌና አጎራባች ቀበሌዎች በአማራ ተወላጆች ላይ የሚፈጸመውንና የተፈጸመውን የዘር ማጥፋት ወንጀል አስመልክቶ የወሰደው አቋም የተጣለበትን ኃላፊነት የማይመጥንና ሊታረም የሚገባው ነው ሲሉ በርካቶች ተናግረዋል። ይህን ጉዳይ በርካቶች አሁንም አደባባይ እየወጡ እያወገዙት ሲሆን በተለይም ብሔራዊ የሐዘን ቀን መታወጅ አለበት የሚሉ ሰዎች ብዙ ናቸው። አብንም በወቅታዊ ጉዳይ ላይ በተለይም ምክር ቤቱን በተመለከተ ጥብቅ መግለጫ አውጥቷል። ሙሉ መግለጫውን ላስደምጣችሁ። አንደኛ፣ ሰኔ 11 ቀን 2014 ዓ.ም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ላይ የተፈጸመውን የዘር ማጥፋት ወንጀል ተከትሎ የፓርቲያችን አመራርና የሕዝብ ተወካዮች ምክር ቤት አባል የሆኑት የተከበሩ ዶክተር ደሳለኝ ጫኔ ምክር ቤቱ የተፈጸመውን የዘር ማጥፋት አስመልክቶ በአስቸኳይ አጀንዳነት ይዞ ውይይት እንዲያደርግ ጥያቄ ቢያቀርቡም የምክር ቤቱ አፈ ጉባኤ የሆኑት የተከበሩ አቶ ታገሰ ጫፎ ጥያቄውን ውድቅ ማድረጋቸው ይታወቃል። ምክር ቤቱ በአጀንዳነት ከተያዙ ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ሲሆን አስቸኳይ ጉዳዮችን በተመለከተ በሕግ ያልተገደበና ሙሉ ስልጣን የተሰጠው የምክር ቤቱ አፈ ጉባኤ ሲፈቅድ ጥያቄውን ማስተናገድ እንደሚቻል በግልጽ ተደንግጓል። በክቡር ዶክተር ደሳለኝ ጫኔና በክቡር አቶ ታገሰ ጫፎ መካከል ከተከናወነው ምልልስ ቪዲዮ ላይ በግልጽ እንደሚታየው የተከበሩ አቶ ታገሰ ጫፎ የምክር ቤቱን መተዳደሪያ ደንብ ጥሰው በአጀንዳ ባልተያዘ ጉዳይ ላይ እንወያይ በማለት በአስቸኳይ ጉዳይነት እንዲያዝ የተጠየቀውን የዘር ማጥፋት ወንጀል ጉዳይ ውድቅ አድርገዋል። በፓርቲያችን አመራርና የምክር ቤቱ አባል በሆኑት የተከበሩ ዶክተር ደሳለኝ ጫኔ የቀረበው ጥያቄ ምክር ቤቱ የሚመራበትን ደንብና ስርዓት መሰረት አድርጎ የቀረበ አስቸኳይ ጉዳይ ሲሆን ምክር ቤቱ በይፋዊ ማህበራዊ ድረገጾች ባወጣው አጭር መግለጫ በአጀንዳነት ከተያዙ ጉዳዮች ውጭ ያሉ አስቸኳይ ጉዳዮችን ለማስተናገድ የሚያስችል አሰራር በሕግ የተፈቀደለት ለመሆኑ የሚያረጋግጠውን የሕጉን ክፍል የለጠፈ ቢሆንም ምክር ቤቱ የውይይትና የምክክር እንጂ የፖለቲካ ነጥብ ማስቆጠሪያ መሆን የለበትም በማለት የዘር ማጥፋት ወንጀልን በሚመለከት የቀረበን አጀንዳ ተራ የፖለቲካ ነጥብ ማስቆጠሪያ ነው ሲል ተሳልቋል። የምክር ቤቱ አፈ ጉባኤ ክቡር አቶ ታገሰ ጫፎ በአጀንዳነት ያልተያዘ አስቸኳይ ጉዳይን የማስተናገድ በሕግ የተፈቀደና ያልተገደበ ሙሉ ስልጣን እያላቸው ጥያቄውን ውድቅ ማድረጋቸው ምክር ቤቱ ባወጣው አጭር መግለጫ የብሔራዊ ደህንነት ከፍተኛ ስጋት የሆነውንና ሀገራችን ኢትዮጵያንና ሕዝቦቿን ወደ ለየለት ቀውስ ውስጥ የሚከትን የዘር ማጥፋት ወንጀልን የሚመለከት ጉዳይ ተራ የፖለቲካ ነጥብ ማስቆጠሪያ ሲል መሳለቁ ፓርቲያችን የአማራ ብሔራዊ ንቅናቄ አብን የአማራን ሕዝብና መላው ሀገር ወዳድ ኢትዮጵያውያንን ያሳዘነ፣ ምክር ቤቱ የጣለበትን አደራ ያጎደለ ተግባር ሆኖ አግኝተነዋል። ሁለተኛ፣ ክቡር አቶ ታገሰ ጫፎ ሰኔ 16 ቀን 2014 ዓ.ም በጻፉት ደብዳቤ እጅግ አንገብጋቢና ጊዜ የማይሰጠውን የዘር ማጥፋት ወንጀል ጉዳይ መንግስት እየወሰድኩት ነው ከሚለው የህግ ማስከበር ዘመቻ ጋር ተያይዞ እየቀረቡ ካሉ ቅሬታዎች ጋር ተዳብሎ እንዲጣራ የጤና፣ ማህበራዊ፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ አጣርቶ እንዲቀርብ የሰጡት ቀን ያልተቆጠረለት ትዕዛዝ ለተፈጸመ የዘር ማጥፋት ወንጀል የማይመጥንና እጅግ የዘገየ ከመሆኑም በላይ ሰኔ 11 ቀን 2014 ዓ.ም በቶሌ ቀበሌና አጎራባች ቀበሌዎች ነዋሪ በሆኑ የአማራ ተወላጆች ላይ የደረሰውን እልቂት አስመልክቶ የኦሮሚያ ክልል መንግስትም ሆነ የፌዴራሉ መንግስት ባለስልጣናት ባልካዱበት ሁኔታ በሕግ ማስከበር ዘመቻው ከሚነሱ ቅሬታዎች እኩል ተጣርቶ እንዲቀርብ ማዘዛቸው ክቡር አፈ ጉባኤውና የተከበረው ምክር ቤት ጉዳዩን የያዘበት አግባብ ጥያቄ ላይ የሚጥል ነው። የአማራ ብሔራዊ ንቅናቄ በቶሌ ቀበሌና አጎራባች ቀበሌዎች የደረሰውን የዘር ማጥፋት ወንጀል አስመልክቶ የተከበሩ አቶ ታገሰ ጫፎ የሰጡት የይጣራ ትዕዛዝ ቀን ያልተቆጠረለትና ብዙ ውስንነት እያለበትም ቢሆን ጥረቱን የሚያበረታታ ሲሆን፣ ክቡር አፈ ጉባኤውና የተከበረው ምክር ቤት እስካሁን ሀገር ባወቀው ጉዳት ልክ የሚመጥን ተገቢውን እርምጃ ለመውሰድ ዳተኛ መሆናቸው ፓርቲያችንን አሳስቦታል። በበርካታ የሀገር ውስጥና ዓለም አቀፍ ሚዲያዎች ዘገባ መሰረትና ከታመኑ ምንጮች በተገኘ መረጃ እስካሁን ድረስ ቢያንስ 600 የቶሌ ቀበሌና አጎራባች ቀበሌዎች ነዋሪ የሆኑ የአማራ ተወላጆች ተገድለው በጅምላ ቀብራቸው የተፈጸመ፣ ሌሎች በርካቶች ተጠቂዎች ቀብራቸው ተፈጽሞ ያላለቀ ስለመሆኑና በአስር ሺዎች የሚቆጠሩ ተፈናቃዮች ተገቢውን እርዳታና ድጋፍ አጥተው እየተንገላቱ ስለመሆናቸው የተረጋገጠ በመሆኑ ምክር ቤቱ እስካሁን በታወቀው ጉዳት ልክ ተመጣጣኝ እርምጃ ሊወስድ በተገባው ነበር። ስለሆነም አብን ለክቡር አፈ ጉባኤ ታገሰ ጫፎና ለተከበረው የሕዝብ ተወካዮች ምክር ቤት የሚከተለውን ጥሪ ያስተላልፋል። አንደኛ፣ የተከበሩ አፈ ጉባኤ ክቡር አቶ ታገሰ ጫፎ በምክር ቤቱ አባል ክቡር ዶክተር ደሳለኝ ጫኔ የቀረበላቸውን አስቸኳይ ጉዳይ በአጀንዳነት እንዲቀበሉና ምክር ቤቱ በቶሌ ቀበሌና አጎራባች ቀበሌዎች በተፈጸመው የዘር ማጥፋት ወንጀል አስመልክቶ ውይይት እንዲያደርግና በጉዳዩ ላይ ተገቢውን አቋም እንዲያዝ እንዲደረግ። ሁለተኛ፣ ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድና የሚመሩት መንግስታቸው የሀገራችንና ሕዝቦቿን ደህንነት ለማረጋገጥ የሚያስችል አቅምና በቂ የጸጥታ ኃይል የገነቡ ለመሆኑ በተደጋጋሚ ማረጋገጫ እየሰጡ ባለበት ወቅት በአማራ ሕዝብ ላይ ሳያቋርጥ እያሰለለ የቀጠለውን የዘር ፍጅት ወንጀል ለማስቆም ያልቻሉበትንና የጥቃቱ ሰለባ ለሆኑ ተፈናቃዮች ተገቢውን ድጋፍ ለማድረስ ያልቻሉበትን ምክንያት በተከበረው ምክር ቤት ፊት ቀርበው እንዲያስረዱ እንዲታዘዙልን። ሶስተኛ፣ በሀገራችን ኢትዮጵያ በተለይም በአማራ ሕዝብ ላይ በተከታታይና በመደበኛ ሁኔታ እየተፈጸመ ያለው የዘር ፍጅትና የዘር ማጥፋት ወንጀል ተጨባጭ፣ ግልጽና ተገማች አደጋ clear and present danger በመሆኑ የችግሩ ምንጭ የሆኑ የሕግ፣ የመዋቅርና የስርዓት አቀፍ ችግሮች እስኪፈቱ ድረስና ችግሩ ወደ ለየለትና አጠቃላይ የዘር ፍጅት full scale genocide ከመድረሱ በፊት አደጋውን መከላከል የሚቻለው የዘር ማጥፋትና በሰብአዊነት ላይ የሚፈጸሙ ወንጀሎችን መከላከል የሚያስችል ብሔራዊ ፖሊሲ፣ ስትራቴጂ፣ ሕግና አሰራር ስራ ላይ በመዋል በመሆኑ የተከበረው ምክር ቤት ፖሊሲውንና አሰራሩን ስራ ላይ በመዋል ታሪካዊ ኃላፊነቱን እንዲወጣ ጥሪያችንን እያስተላለፍን በማያባራ የዘር ፍጅት እልቂት ውስጥ ለሚገኘው የአማራ ሕዝብና ለመላው ሀገር ወዳድ ኢትዮጵያውያን መጽናናትን እንመኛለን ብሏል ፓርቲው ባወጣው ዝርዝር መግለጫ። ሌላው ደግሞ አቶ ክርስቲያን ታደለ ያነሱት ሐሳብ ነው። በኦሮሚያ ክልል አማራ በማንነቱ ያልተገደለበትን ቦታና ጊዜ መለየት አዳጋች ሆኗል ያሉት አቶ ክርስቲያን በደኖ፣ አርባ ጉጉ፣ ነቀምት፣ አምቦ፣ አሰቦት፣ አሰብ፣ ባቢሌ፣ ጉርሱም፣ ግራዋ፣ ደደር፣ ካርሚሌ፣ ሻሸመኔ፣ ዶዶላ፣ ነጌሌ፣ ኩየር፣ ኮፌሌ፣ ቆሬ፣ ሚጢ፣ ጎልጆታ፣ አዳባ፣ ደራ፣ ዝዋይ፣ አንገርጉትን፣ ኢሊ አባቡር፣ አሶሳ፣ ባሌ፣ ኩርፋ ጨሌ፣ ቡራዩ፣ ለገጣፎ፣ ዲኖ በደሌ፣ ሮቤ አጋርፋ፣ ጎባ፣ ጎሊሶ፣ ቶሌ ሲሉ ዘርዝረዋቸዋል። የአማራው ሬሳ የተቀበረባቸውና ደሙ የፈሰሰባቸው አካባቢዎችን አክለውም መቆሚያው የት ነው? ማክተሚያውስ መቼ ነው ሲሉ ጠይቀዋል። እንዲሁም ደግሞ ለኦሮሞ ወንድሞቹም አቶ ክርስቲያን ታደለ መልእክትን እና ጥያቄን ጠይቀዋል። ኦሮሞ ወንድሞችንና እህቶችን እጠይቃለሁ ሲሉ የጀመሩት አቶ ክርስቲያን በአማራ ላይ የሚፈጸመው የዘር ፍጅት ያብቃ ስንል፣ ወንጀሉና ወንጀለኛው በስሙ መጠራት አለበት ስንል፣ በተለይም የዘር ፍጅት የተፈጸመባቸውን የቦታ ስሞች ስንጠቅስ አንዳንዶች በየዋህነት ሌሎች ወንድሞችን በተለይም ወንድም የሆነውን የኦሮሞ ሕዝብ በመጥላትና ይኸው ሕዝባችን የሚያነሳቸውን የፍትህና የእኩልነት ጥያቄዎች በመካድ የምናደርገው ይመስላችኋል ብለዋል። ሕዝብን በጅምላ መፈረጅና መጥላት ምን ያህል አስቀያሚ እንደሆነ የዚህ ጉዳት ሰለባ የሆነው አማራ ሕዝብ መቼውንም አይስተውም ያሉት አቶ ክርስቲያን፣ የሕዝባችን ሕልውና አብዝቶ የሚያስጨንቀን እኛ ልጆቹም ፍረጃና ጥላቻ ያደረሰብንን መከራ ጠንቅቀን የተረዳንን፣ ትግላችን የፍትህ፣ የእኩልነትና የዲሞክራሲ ነው። ጥያቄዎቻችን በግልጽ ተለይተው ያደሩ ናቸው። ፍላጎታችንም ከመላው ኢትዮጵያውያን ጋር ሆነን ለሁላችን የምትመች ጠንካራ ሀገር ማቆም ነው። ከእነዚህ ሀቀኛ ጥያቄዎች ያፈነገጠ ፍላጎት ያለውን ማንም ይሁን ከየትም እኩል የምንታገለው ነው ሲሉ አስገንዝበዋል። አማራው በማንነቱ እየተለየ እየተጨፈጨፈ መሆኑን መናገር፣ ይህም እንዲቆም መወትወት ምኑ ነው ሌላውን መጥላት የሆነው ሲሉም ይጠይቃሉ። ቢያድለን ኑሮ እኮ በአማራ ላይ እየተፈጸመ ያለውን የማያባራ የዘር ፍጅት ሁላችንም እኩል ልናወግዘውና እንዲያቆም በጽናት ልንታገል የተገባ ነበር። እንዲያውም ከኛ ከአማሮቹ በመቅደም በስሜና በደጄ የዘር ፍጅት እንዲፈጸም አልፈቅድም በማለት ተቃውሞ ማሰማት የነበረባችሁ ኦሮሞ ወንድሞችና እህቶች መሆን ነበረባችሁ ብለዋል። ቆይ በአማራነታችን በየቀኑ ያለ ርኅራኄ እየተጨፈጨፍን ምን እንድንሆን ጠብቃችሁ ነበር እናንተ ሲልም ጠይቋል። ይበቃል ካላላችሁ ማን በቃ ሊል ነው? ዛሬ በስማችን በአማራ ላይ የዘር ፍጅት ሲፈጸም ዝም አንልም፣ እምቢ ካላላችሁ ማን ሊል ነው? ይህን የበርካቶችን ጥያቄ አስተጋብተውታል አቶ ክርስቲያን ታደለ። ትግላችን ለህልውናችን፣ የአማራ ህልውና ይበቃል ሲሉም ነው የቋጩት መልእክታቸውን። እንዲሁም ደግሞ ህዝባዊ ተቃውሞዎች በተለያዩ አካባቢዎች መደረግ ጀምረዋል። በዛሬው ዕለት አዲስ አበባ ዩኒቨርሲቲ ተማሪዎች ሰልፍ አድርገዋል። በፖሊስ እንዲበተኑ ቢደረግም በምዕራብ ወለጋ ዞን ጊምቢ ወረዳ በተፈጸመው የጅምላ ግድያ በመቃወም የአዲስ አበባ ዩኒቨርሲቲ ተማሪዎች የተቃውሞ ሰልፍ ያደረጉ ሲሆን፣ በአሁኑ ሰዓት በፖሊሶች ተሰብስበው 5 ኪሎ አካባቢ ብሔራዊ ሙዚየም አጠገብ በሚገኘው ፋርማሲ ግቢ እንዲገቡ መደረጋቸውን ምንጮቼ ገልጸውልኛል ስትል አዲስ ዘይቤ ዘግባለች። እኛም ከስፍራው ተመልክተናል። የተማሪዎቹ ሰላማዊ ሰልፍ ከዩኒቨርሲቲው የተነሳ ሲሆን ወደ 4 ኪሎ ቤተ መንግስት አቅጣጫ የተጓዙ እንደነበር ማወቅ ተችሏል። አሁን እየወጡ በሚገኙ ተንቀሳቃሽ ምስሎች የፌዴራል ፖሊስ አባላት ተማሪዎችን እያባረሩና እየደበደቡ ማየትም ችለናል። በትናንትናው ዕለት በጎንደር ዩኒቨርሲቲ ታላቅ ህዝባዊ ተቃውሞ መደረጉ የሚዘነጋ አይደለም። ከዚህ በመቀጠል ደግሞ ዶክተር ደሳለኝ ጫኔ ያስተላለፉት መልእክት አለን። አንዳንድ ወገኖቻችን በማህበራዊ ሚዲያ የሚካሄደውን ዘመቻ ውጤቱን አሳንሶ የማየትና የማናናቅ ነገር ያለው ያሉት ዶክተር ደሳለኝ ጫኔ፣ አንዳንዶቹም መሬት ላይ የወረደ የተግባር ስራ ይሰራ፣ መፍትሄ ፈልጉ ይላሉ። መፍትሄው እንዲሁ መፍትሄ ፈልጉ ተብሎ ለተወሰነ አካል ብቻ የሚገፋ ሳይሆን ሁሉንም የአማራን ባለድርሻዎች ያሳተፈ ውይይትና ክርክር ተደርጎ መላ የሚፈለግበትን ውስብስብ ጉዳይ ነው ብለዋል። አቅልሎ መመልከት ወይንም መፍትሄ የለውም ተብሎ ተስፋ የሚቆረጥበት ጉዳይም አይደለም ያሉት ዶክተር ደሳለኝ፣ አንደኛ ማህበራዊ ሚዲያው ላይ የሚደረገው ዘመቻ ህዝባችንንም ሆነ ዓለም አቀፉን ማህበረሰብ መረጃ የመስጠትና የሐሳብ በገዳዮቻችን ዙሪያ የጋራ ሐሳብ እንዲኖረን ስለሚያደርግ ተጠናክሮና እንደ ሰሞኑ ተናቦ መቀጠል አለበት ብለዋል። ሁለተኛ፣ ከክልሉ ውጭ ባሉ አንዳንድ አካባቢዎች በደህንነት ስጋት ውስጥ የሚኖረውን አማራ በተመለከተ መንግስት ምንም አይነት የደህንነት ዋስትና ሊሰጥ እንደማይችል ባለፉት 4 ዓመታት ውስጥ ከበቂ በላይ ተረጋግጧል። ስለዚህ መፍትሄው በአማራ ህዝብ እጅ ላይ ነው ማለት ነው። ምን ይደረግ በሚለው መሰረታዊ ጥያቄ ዙሪያ ሊቃንን፣ ፖለቲከኞችን፣ ምሁራንን፣ ወጣቶችን፣ ዲያስፖራውን፣ ጋዜጠኞችንና በደህንነት ስጋት ውስጥ ያሉ ወገኖቻችንን ያካተቱ ጥልቅ ውይይቶችና የመፍትሄ አቅጣጫዎች ያስፈልጉናል ብለዋል። በአጭር ጊዜ ውስጥ መሰረታዊ መፍትሄዎችን በመፈለግ መተግበር ካልተቻለ የእገታ ፖለቲካ አራማጆችና ፋሺስት ጨፍጫፊዎቻቸው ለአስርተ ዓመታት በታገቱት የአማራ ጥላቻቸው ተነስተው እያካሄዱት ያለውን የማያበራ ጭፍጨፋቸውንና የአማራ ፍጅትን ያቆማሉ ተብሎ አይታሰብም ያሉት ዶክተር ደሳለኝ ጫኔ፣ በመፍትሄዎች ዙሪያ የውይይት መነሻ ሀሳቦችን በተለያየ መንገድ ለማቅረብ እሞክራለሁ። በመፍትሄዎች ዙሪያም በየአካባቢያችንና በዙሪያችን ውይይት የምንጀምርበት ጊዜው አሁን ነው ሲሉ አሳስበዋል። ክቡራትና ክቡራን ተመልካቾቻችን ለዛሬ ያስኩት ይህን ይመስል ነበር። ደህና ሁኑ።